ፍቅርና ፉአድ ተለያይተዋል እያሉ እንግዲህ ብዙዎች ጮቤ እየረገጡ በደስታ ፍንጥስጥስ ብለው አያለው። ግን አንድ ነገር ልንገራችሁ ውዶችዬ፣ ፍቅርና ፉፉ መቼም አይለያዩም። በጣም በሚያሳዝን ሁኔታ መቼም አይለያዩም። እንግዲህ ደግሞ ትናንትና መጥተው እነሱ ተለያይተናል ያሉበትን ምክንያት ደግሞ የሌላ ጊዜ የምነግራችሁ ይሆና ማለት ነው። እና ግን ውሃ ጠጡ። ደግሞ ተቀምጣችሁ ስትውሉ እንደዚህ አይነት በሽታ፣ ኩላሊት በሽታ አለ፣ የካንሰር በሽታ አለ፣ የመሳሰሉት በሽታዎች ስላሉ ምግብም ብሉ፣ ውሃም ጠጡ፣ ወደ ራሳችሁ ተመለሱ። ፍቅርዬና ፉፉ አያውቋችሁም። እናንተ live ላይ ተሳርባችሁ ውላችሁ አድራችሁ ለምን አመት ሙሉ አትሳደቡም? ፍቅርዬና ፉፉ ምንም የሚደርሳቸው ነገር የለም። አንድ ቀን ታስታውሳላችሁ፣ አብርሽ እናንተ የምታቆኝ እኔ የማላቃችሁ ብሏልና ፍቅርዬም እናንተ እንጂ የምታቋት ፍቅርዬ አታቃችሁም ማለት ነው። እና በዚህ ልክ አትጥመዷት፣ ልጅቷን ተፋቷት። ፍቅር ማለት ለበቃ መልስ እንኳ እኮ ሰጥታ አታውቅም። ብዙ ነገር ሲደርስባት አንድ ቀን እንዲህ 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 ብላ አታውቅም ማለት ነው። ለምን? በቃ መመለስ ስለማያስደስታት፣ ሰው ጋር መመላለስ ስለማትፈልግ፣ ጀግና ጠንካራ ብርቱ ሴት ስለሆነች ማለት ነው። እናማ እንግዲህ አይዟችሁ፣ እየመረራችሁ ዋጧት ሁሉንም ነገር። ለማንኛውም ውዶችዬ ለቤቴ አዲስ የሆናችሁ ደግሞ subscribe፣ like አድርጉ። የፍቅር ቤተሰቦች ሌላ ቤት ሄዳችሁ የሚያለቅስ እንትን አትላኩ። ፍቅርዬ እና ፉአድ ነገሮች እስከሚስተካከሉ ነው ሚዲያ ላይ ያለው። እነሱ በሚዲያ ላይ እንደዚህ ፍቅረኛሞቹ ነው በመጡ ሰዓት ሰው ሲያይ ደማቸው አይናቸው ደም የሚለብስ አለ። ልተረዷቸው ብዙ ነገር እያየ ነው ማለት ነው። እና ያ ነገር በሰፈርም በአካባቢውም ላይ ተጽዕኖ ስላሳደረ እስኪ ትንሽ ከሚዲያው ገለል ሊበሉ ማለት ነው። በቃ ፍቅርዬን በራሷ ቻናል ትመጣለች ብቻዋን ለተወሰነ ጊዜ። ከዛ በኋላ እንግዲህ ድል አድርገን ደግሰን እንድራቸዋለን ማለት ነው። እናማ እላችኋለሁ እንግዲህ ሌላውን ቀስ ብዬ ነግራችኋለሁ። የሌላ ጊዜ እንድታስወጡኝ ነው እናንተ ሚስጥር እንዴ ሆ ዳርዳር ዳር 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 እያስኬዳችሁኝ ነው ማለት ነው። እና የፍቅርዬ አድናቂዎች ወደፊት፣ የወሬኞቹ ቦታ አንሰጥም ማለት ነው። እኔ በሁሉም ነው የምሰራው፣ እግዚአብሔር ይመስገን ማንንም አልሳደብም። ደግሞ የሚገርማችሁ ውዶች live ላይ እኮ ተጥደው ሲሳደቡ የሚውሉት ሁለት ሶስት የፈቱ፣ የወለዱ፣ ወልደው የተፋቱ፣ ጸባይ የሌላቸው፣ ባሎቻቸው እንዴት መያዝ ያቃታቸው፣ ለባሎቻቸው ክብር የሌላቸው ተቀምጠው የሚውሉ ይናገራሉ እኮ አንዳንድ ቀን live ላይ ማለት ነው ይናገራሉ። ምን ይላሉ? እኔ ተቀምጬ ሁሌ ወጥ ሳልሰራ ባሌ ይመጣል ይላሉ። ዙረት ሂጄ ባሌ ይመጣል። የሆነ በዚህ በዚህ ጸባይ እንደዚህ እንደዚህ ተፋተን እንደዚህ እንደዚህ ብለን live ላይ ይናገራሉ። ቲክቶክ ላይ፣ ዩቱብ ላይ፣ በሆነ በሆነ ቦታ ይናገራሉ። የምር እና እንደዛ አይነት ሴት ደግሞ ለፍቅርዬ አትመጥንም። በቃ ሌሊቱን ቆመው አድረው ቢውሉ አይመጥንም። እና ውዶች subscribe እንዳትረሱ፣ subscribe አድርጉ የልዕልቷ ቤተሰቦች ማለት ነው። እና ወደፊት